ጊደሮችን ለማየት መጥቼ ነው። እንደምታዩዋቸው በጣም በጣም ጥሩዎች አሉ። እዩዋቸው። እቺን እያየናት ነው። እቺንም እያየናት ነው። ጊደሮቹ በጣም ጤናማ መሆናቸውን በእንቅስቃሴያቸው ነው። እሷንም ፍታት። አዎ yes፣ በጣም በጣም ጥሩ ጥሩ ጊደሮች ናቸው። ጤናቸው በዚህ ነው የምናያቸው። ያተነፋፈስ ስርዓት በሽተኞች ቢሆኑ እንደዚህ አይጋልቡም። ነይ። Yes፣ እንዲህ እየገሱ ሲጋልቡ አየህ እንዴት እንደሚዘሉ። ይሄ በጣም ጥሩ የሆነ የእንቅስቃሴያቸውን ለማየት ፈልጌ ነው። ድጋሚ የመጣሁት እነዚህ የወተት ላሞች ከትላንት በስቲያ ጀምሮ ስለገቡ ትላንት እረፍት ላይ ናቸው። እንግዲህ ዛሬ እያየናቸው ነው ያላቸውን ሁኔታ፣ እርግዝናቸው በተለይ ምን ይመስላል፣ የተሰጣቸው ዘር ቀደም ሲል እንደነገርኳችሁ ከ7 ወር በላይ ያሉ፣ 8 ወር የገቡ አሉ። ሁሉንም ግን ማየት የምንችለው ደንበኞች ሲመጡ ነው። በትክክል 8 ወር ናቸው ወይ 7 ወር፣ 9 ወር የሚገቡ አሉ። ያንን ማየት የምንችለው ደንበኞች ሲመጡ ሲያስመረምሩ ነው። ሙሉ ኃላፊነት ወስደን ነው እነዚህ ላሞች ስትገዙ የምናጋዛችሁ። እነዚህ Holstein Friesian ኖች በጣም ከሩቅ ስለመጡ እጅግ በጣም ጥሩ የሆኑ ዝርያ ነው የተሰጣቸው። ስለዚህ እነዚህን የወተት ላሞች ከመግዛታችን በፊት የራሳችንን ምርመራ እናካሂዳለን። ብዙ ጊዜ የወተት ላሞችን ስንገዛ በጣም መጠንቀቅ ያለብን አንደኛ ከተዛማች በሽታ ነፃ ናቸው ወይ፣ በትክክል ደግሞ የ Holstein Friesian ዝርያ ናቸው ወይ፣ በምን እንለያቸዋለን፣ እንዴት እናውቃቸዋለን የሚለው አንዱና ዋናው ነገር ሲሆን፣ በተለይ ደግሞ እነዚህ zoonotic disease የምንላቸው አሉ። ከእንስሳ ወደ ሰው፣ ከሰው ወደ እንስሳም የሚተላለፉ እነዛ በሽታዎችን ነፃ ናቸው ወይ በደንብ እናያለን፣ እናረጋግጣለን። በተለይ ከስድስተኛ ወር እርግዝናን አልፈዋል ወይ። ሌላው ደግሞ ምንድነው፣ ይሄ ጡታቸው ስር በደንብ ማየት ያለብን፣ በአሁን ሰዓት በሀገራችን ኢትዮጵያ የገባው የዚህ የ FMD በሽታ በጣም ወረርሽኝ ስለሆነ እነዚህ ላሞች ላይ አለ የለም፣ አፋቸውን እናያለን፣ አተነፋፈስ ስርዓታቸውን እናያለን፣ ጉሮሯቸው አካባቢ ለሀጭ አለ ወይ፣ ምግባቸውን በደንብ ይበላሉ ወይ፣ የጡታቸው ጫፍ በጣም FMD ሲይዛቸው ይቆስላሉ። ስለዚህ የጡታቸው ጫፍ ላይ ቁስል አለ ወይ፣ እያንዳንዳቸውን ላሞችን በደንብ እናያቸዋለን። አሁን ይችን እንደዚህ አራት ጡቷን አይተናል አይደለ? ንጹህ ናት። ቀጥላም ደግሞ ያለችዋን እንደዛው እናያለን። በተለይ ደግሞ ይሄ የሚተኙበት አካባቢ በርካታ ሰጋቱራ በደንብ መኖር አለበት። ይኸው አራቱን ጡቶች እንደምታዩቸው ንጹህ ናቸው። FMD ሲይዛቸው ብዙ ጊዜ ለሀጫቸው ይዝረከረካል፣ አፋቸው ይሸታል፣ አፍንጫቸው ያብጣል፣ ጉሮሯቸው ያብጣል፣ ገላቸው ይቆስላል፣ እግሮቻቸው ይሸታሉ፣ በተለይ finger ኦቻቸው አካባቢ፣ ጣቶቻቸው አካባቢ። ስለዚህ ሁሉንም እያንቀሳቀስን በደንብ እናያቸዋለን። በተለይ ደግሞ ገላቸው ላይም ባለፈው እንደለቀኩት ይሄ dermatophilosis የምንለው ደግሞ lumpy skin የምንለው በሽታስ አለባቸው ወይ የለም ወይ በደንብ እናያለን። ይኸው እጄ ንጹህ ነው፣ ቆሻሻ ነው፣ እበቱ ነው። ስለዚህ ይሄን ሁላ እናያለን። በጣም ብዙ ብዙ ነገሮችን እናያለን። ግን ዋናው እና መሰረታዊ ነገር እናንተ ስትመጡ ነው፣ ደንበኞች ገዢዎች ስትመጡ ነው። እነዚህን ጊደሮች በተመጣጣኝ ዋጋ ስላቀረብን እርባታ መጀመር ለምትፈልጉ ሰዎች ወደኛ ማዕከል ወደ ኃይሉ ቤት መታችሁ እርባታውን ማየት ትችላላችሁ። ከድርጅቱ ባለቤት ጋር አገናኛችኋለሁ። እነዚህን Holstein Friesian ኖች ስናመጣ በጣም ተጠንቅቀን ጥሩ ዘሮችን እንጂ ዝም ብለን ለገበያ አናመጣም። ስለዚህ ወደፊት ደግሞ የተሻለ ስራ፣ አንዳንድ የተጀመሩ ሌሎች ስራዎች አሉ። በዚህ በ dairy farm ላይ፣ በወተት እርባታ ስራ ላይ ከኛ ማዕከል ጋር ሆነን ብዙ የምንሰራቸው ስራዎች ስላሉ ሙሉ ኃላፊነት ወስደን ነው የምንሸጥላችሁ። ስለዚህ ሁላችሁም ወደኛ ማዕከል መታችሁ የወተት ላሞቹን እንድታዩ በዚሁ አጋጣሚ ጋብዛችኋለሁ። ስለዚህ እነዚህ ገና ሰውነታቸው በደንብ አላረፈም፣ ግን እርግዝናቸውን ሌሎች ሌሎች ነገሮችን በደንብ አይተናል። የአመጋገብ ስለ ሁለተኛ የወለዱ አሉ፣ እነሱን ሁላ በደንብ እናያለን። ብዙ ጊዜ ለሁለተኛ ሰዎች ጤነኛ መሆናቸውን ግን ማረጋገጥ መቻል አለብን። ጡታቸው ላይ፣ አለባቸው ላይ ምን ያህል የወተት ምርት አላቸው፣ በጊደርነት ምን ያህል የወተት ምርት ይሰጣሉ። በተለይ ደግሞ ይሄ sexed semen ን ስንሰጣቸው፣ sexed semen ብዙ ጊዜ ደግሜ ደጋግሜ የምናገረው ለሀገራችን ኢትዮጵያ አዲስ ነው። ብዙ ሰዎች ይጠይቁኛል፣ sexed semen ምንድን ነው? Sexed semen አንድ የወተት ላም በእርግዝና ጊዜ የተሻለ ዘር እንድትሰጥ፣ የተሻለ የወተት ምርት ያላት ላም እንድትሰጥ የሚሰጥ የ insemination ሰው ሰራሽ የማዳቀል ስራ ነው። ስለዚህ እነዚህ ላሞች sexed semen ን ሲወስዱ ጊደሮቻቸው በመጀመሪያ ወሊድ ላይ ከ27 ሊትር እስከ 30፣ አንዳንዴም እስከ 32 የሚታለቡ ላሞች ይሆናሉ። በተለይ ደግሞ ከ calcium deficiency፣ ከተዛማች በሽታም ነፃ የሆኑ ይሆናሉ ማለት ነው። ስለዚህ ዝርያ ላይ ካተኮርን በምርት የተሻለ ማንሆንበት ምንም ነገር ስለሌለ በደንብ በጥንቃቄ መስራት እንዳለብን ለመግለጽ ፈልጌ ነው።
ስለዚህ ፕሮግራሜን ለምትከታተሉኝ ብሎ በዚሁ አጋጣሚ የምነግራችሁ አሁንም እነዚህን የወተት ላሞች መታችሁ መግዛት ትችላላችሁ። አብዛኛውን ጊዜ የወተት ላሞች አይታችሁ ከሆነ የጭራቸውን አቀማመጥ እናያለን። ጭራዎቻቸው አያችሁ በጣም ረዥም ናቸው። እግሮቻቸው ንጹህ ናቸው፣ አያነክሱም። ቅድም ወጥተው እንዳያችሁት። ሌላው ምንድነው እግራቸው አጥንት አቀማመጣቸው የተንሻፈፈ አይደለም፣ ቀጥ ቀጥ ያሉ ናቸው። የሁሉንም ነው የማሳያችሁ። ላሞችን ስንገዛ የአጥንታቸው አቀማመጥ ወሳኝነት አለ። አለበለዚያ ምን ይሆናል? እርግዝና ጊዜያቸው እየገፋ ሲሄድ አራተኛ አምስተኛ ወሊድ ላይ አጥንታቸው ክብደታቸውን መሸከም ስለማይችል ቶሎ ያቆማሉ ወይም ደግሞ ሌሎች የጤና ችግር ይደርሱባቸዋል። ስለዚህ እነዚህን ግን አያችሁ የእግሮቻቸው፣ የጣቶቻቸው፣ የጥፍሮቻቸው ላይ በጣም ክትትል እናደርጋለን ማለት ነው። ሁሉም ደግሞ ስትመጡ የበለጠ የምናየው። ፕሮግራምን ለምትከታተሉኝ የፕሮግራም ተከታታዮች comment ካላችሁ ጻፉልኝ። ወደኛ ማዕከል ስራችንን በአግባቡ እንሰራለን። ሁላችሁንም አመሰግናለሁ። በርካታ ሰዎች ጊደሮች ይዘልን እንደመጡ ንገረን ባላችሁ መሰረት እነዚህን ጊደሮች ለማየት መጥቼ ነው። አሁን የምታዩቸው እነዚህ የ Holstein Friesian ዝርያዎች ናቸው። እነዚህ ጊደሮች ከሩቅ ስለመጡ ዛሬ ገና ሶስተኛ ቀናቸው ነው ከገቡ። እነዚህን የጤንነታቸውን ሁኔታ ለማየት መጥቼ ነው። እንደምታዩቸው አፋቸውን አሁን እናያለን። FMD እንደምታውቁት በአሁን ሰዓት በሀገራችን ኢትዮጵያ በጣም ተሰራጭቶ ያለ በሽታ ነው። ግን አፋቸውን እናያለን። እና እስኪ ያዝልኝ አባ አፋቸውን አንድ አፍታ ላይ። እንደምታውቁት FMD በብዛት አፍ ላይ ነው ከፍተኛ ቁስል፣ ለሀጭ ምናምን ያለው። እነዚህ አሁን አፋቸው ላይ ይኸው አያለው፣ ጥርሷን ይቺ ሸርፋለች፣ ግን ምላሷ ላይ ምንም አይነት ቁስል የለም። ብዙ ጊዜ FMD ሲኖር አፋቸው ላይ ቁስል አለ፣ ይሸታል፣ ለሀጭ አለ፣ ብዙ ምላሳቸው ላይ ቁስል አለ። እነዚህ አሁን ምንም ነገር የላቸውም። በደንብ እያየን ነው የምናስረክባቸው። እዚህ አብዛኞቹ የ6 ወር የ8 ወር እርጉዞች ናቸው፣ ጊደሮች ናቸው። ለሁለተኛም አሉ የ7 ወር እርጉዝ የሆኑ መታለብ ያቆሙ። ግን ሁሉንም እያየን ነው። የ Holstein Friesian ኦችን በጣም በምንገዛበት ወቅት ከእርባታችን ላይ ምንም አይነት በሽታ አለመኖሩን በደንብ ማረጋገጥ አለብን። እያንዳንዳቸው ላሞች ተዛማች በሽታ አለባቸው ወይ፣ ሳል አለባቸው፣ pneumonia አለባቸው ወይ፣ ሁሉንም በደንብ እናያለን። ያት ይችን እንደምታዩት ይኸው ንጹህ ናት። ምንም አይነት ቁስል የለም አፏ ላይ። አፎቿ ንጹህ ናቸው፣ አይሸቱም። ብዙ ጊዜ FMD መኖሩ የምናውቀው እዚህ አካባቢ ነክተን እናሸተዋለን። በተለይ ምላሳቸው ላይ ከፍተኛ ቁስል ይኖራል፣ ጡታቸው ስር ቁስል ይኖራል። እነዚህ አሁን ምንም ነገር የላቸውም። እምብርታቸው ስር፣ ግታቸው ስር የምታዩት በሙሉ አሁን እቺ ለሁለተኛ ናት፣ ግን እምብርቷን ቁስሏን አያችኋት፣ ጡቷ ስር ምንም ነገር ቁስል የላትም። FMD ሲይዛቸው አብዛኛው ምንድነው እግራቸው ላይ ቁስል አለ፣ ለሀጭ አለ፣ lymph node ኦቻቸው በሙሉ ያብጣሉ። እነዚህ ግን አሁን ገና ከገቡ ሶስተኛ ቀናቸው ነው። ቢሆንም ግን በጣም ጥሩ ሁኔታ ላይ ነው ያሉ። ስለዚህ ደንበኞቻችን ወደዚህ ማዕከል መጥታችሁ የምትፈልጓቸውን ጊደሮች ማግኘት መግዛት ትችላላችሁ። አሁን ደግሞ የምናያቸው ምንድነው የአጥንት አቀማመጣቸው እግራቸው ሲራመዱ በደንብ እናያለን። ከፊት ለፊት ሆነን የእያንዳንዳቸውን lymph node ኦቻቸው እብጠት አለ ወይ፣ ሳል አለባቸው ወይ፣ ንፍጥ አላቸው ወይ፣ ልጋግ አላቸው ወይ፣ አይኖቻቸው ላይ ቁስል ሊኖር ይችላል። ይሄ ሁላ ምንም ነገር የለም። እነዚህን እያየን አሁን ያሉበትን ሁኔታ አሳያችኋለሁ ማለት ነው። ሌላው ምንድነው ብዙ ጊዜ የምናየው እድሜያቸው መግፋት አለመግፋቱን ደግሞ በቀንዶቻቸው ነው። እነዚህም አሁን እንደምታዩቸው ቀንዶቻቸው ክርክር የለውም። አይኖቻቸው በደንብ ያሉ በጣም በርካታ የምናያቸው ነገሮች አሉ። ገዢዎች ግን ስትመጡ detail እዛ ላይ እናወራለን። እኛ ፕሮግራም ላይ እንደምታውቁት በሀገራችን ኢትዮጵያ ከፍተኛ የሆነ የወተት ላሞችን አቅራቢ አሉ። ከነሱ ጋር በመሆን አብረን በጋራ የምንሰራው ስራ ስለሆነ ይሄን ሙሉ ኃላፊነት ወስጄ ነው ይሄን ስራ እንድትገዙ ማበረታታው። በርካታ ሰዎች ከክፍለ ሀገር ጀምሮ የጠየቃችሁኝ ያላችሁ፣ ስለዚህ አሁን ጊደሮቹ ስለገቡ መታችሁ እንድትገዙ ነው። በጣም መጠንቀቅ ያለብን ደግሞ እርግዝናቸው የስንት ወር ናቸው፣ በተለይ ደግሞ ከውርጃን ከሚያመጡ brucellosis እና TB በሽታ ነፃ ናቸው ወይ፣ leptospirosis፣ በተለይ ደግሞ በአሁን ሰዓት በጣም በከፍተኛ ሁኔታ አሁን ደግሜ ደጋግሜ የምነግራቸው FMD strain ኑ አምስት ወይም ሰባት strain ኖች ናቸው ያሉት። እነዚህ strain ኖች በጣም አደገኛ ስለሆኑ በየ farm ኡ ስንገባ በጣም በጥንቃቄ እግራችንን እየነከርን መግባት መቻል አለብን። በሽታ እንኳን ቢከሰት ቶሎ ብለን ለሐኪሞች መንገር አለብን። እዚህ ቦታ ላይ ግን ያሉት farm ኡ ሁል ጊዜ በመነከሪያ ነው እግራችንን ነክረን የምንገባው። በጣም ንጹሆች ናቸው። በጣም ጥሩ ያተነፋፈስ ስርዓት አለ። የምግብ ፍላጎታቸው ጥሩ ነው። የተሰጣቸው ዘር የተሰጣቸው sexed semen ነው። Sexed semen ብዙ ጊዜ ብዙ ሰዎች ትጠይቁኛላችሁ። Sexed semen የመጀመሪያ ወሊድ ላይ ላሞቹ እንደወለዱ የሚሰጡት የወተት መጠን ከ27 እስከ 32 ሊደርስ ይችላል በ average። ስለዚህ በጊደርነት ይህንን ወተት የሚሰጡ ላሞች አገኘን ማለት በቀን 27፣ 28 እስከ 30 ሊትር የሚሰጡ ላሞች አገኘን ማለት ምን ያህል በእርባታ ስራ ላይ ውጤታማ እንደምንሆን ይነግረናል። ስለዚህ እነዚህ ላሞች የተሰጣቸው ዘር success semen ነው። ሌላው ደግሞ ምንድነው? የ success semen የሚወልዷቸው ጥጃዎች 95% ሴት ነው የሚሆኑት። ስለዚህ የአንድን ሀገር የወተት ምርት ከፍተኛ ለማድረግ የሴቶች ጥጃ መወለድ ትልቁን አስተዋጽኦ ስለሚያደርግ success semen እንደተሰጣችሁ ማረጋገጫውም ስላለ፣ ከዚህ በፊትም የወሰዱ ሰዎች የተወለዱትን ጥጃዎች ስለነገሩን እነዚህም የዛ ውጤት ስለሆኑ ሁላችሁም መታችሁ ወደ farm ኣችን ጉብኝት አድርጋችሁ ግዢ እንድትፈጽሙ ለማሳወቅ ነው። እነዚህ Holstein Friesian ኦች፣ አይሪሾች፣ ጀርሲዎችንም የተለያየ ዝርያ ያላቸውን ስለምናመጣ ወደ ማዕከላችን እንድትመጡ በአክብሮት እጋብዛችኋለሁ። ኃይሉ ቤት ነኝ። እንቀጥላለን። አሁንም በእኛ ማዕከል ላይ ደግሞ ስለ ወተት ላሞች እርባታ ስልጠና ለ4 ቀን ለ5 ቀንም ስለምንሰጥ ወደዚህ ማዕከል መታችሁ ስልጠናውን እንድትወስዱ ጠይቃችኋለሁ። አዳዲስ ጊደሮች በዚህ በእርባታው ማዕከል ላይ ስለመጡ እነዚህን ጊደሮች ለማየት መጥቼ ነው። በርካታ ሰዎች ጊደሮች እንደመጡ አሳውቀን ባላችሁ መሰረት ዛሬም ያላቸውን ሁኔታ ላሳውቃችሁ ነው። እንደምታዩት እግሮቻቸው በጣም ንጹሆች ናቸው። ፊት ለፊታቸው ንጹህ ነው። ምክንያቱም ይሄ በጣም በከፍተኛ ሁኔታ FMD ስላለ እዚህ ላይ caustic soda ወይም ደግሞ ሌሎችንም መጠቀም እንችላለን። ስለዚህ አሁን ሁለቱም ቦታ ላይ የሚመጣ ሰው እዚህ ጋር መንከር ይችላል። እዚህ ጋርም ሁለት ቦታ ነው እኛ የምንነክረው፣ አይታችኋል። ስለዚህ የሚገባ ሰው በሙሉ ይሄ FMD ን ለመከላከል በእርባታ ላይ ስንገባ በጣም ጥንቃቄ እናደርጋለን። ገብቻለሁ ውስጥ። አሁን በየተራ እያንዳንዳቸው ወጥተን እናያለን ጊደሮቹን ያላቸውን የእርግዝና፣ በተለይ ከዚህ ከ FMD በሽታ ነፃ መሆናቸውን በደንብ እናያለን። እርግዝናቸውን እናያለን። በደንብ ደግሞ ጥሩ የሆኑ ጊደሮች መሆናቸውንም ባለን የምርመራ ሂደት እንደዚሁ እንለያቸዋለን ማለት ነው። ስለዚህ በዚህ መሰረት እንዴት ነው የምናደርገው ክትትል የሚለውን ለእናንተ ለደንበኞቼ ይዤላችሁ ቀርቤያለሁ። የ Holstein Friesian ኦች ናቸው ሁሉም እዚህ ያሉት። ስለዚህ እያንዳንዳቸውን እየመረጥን እናያለን፣ እንከታተላለን ማለት ነው።